እንደ ግለሰብ ሀገራዊ መግባባት ለኢትዮጵያ ሕዝብ በጣም ጠቃሚና አስፈላጊ ነው ብዬ ነው የሚወስደው። ለምንድነው ኢትዮጵያ በተለያዩ ጊዜያትን ኢትዮጵያ ሕዝብ ያልተስማሙበትና ያልተግባቡና መዓት አጀንዳዎች አሉ። ከነኛ አጀንዳዎች እንደኔ ግን እኔም የምወስደው አንድ አጀንዳ በተለይ ከባንዲራ ጋር ተያይዞ ቢሆን ይመረጣል የሚል ሀሳብ ነው። ለምንድን ነው መንግስታት ቢቀያየሩ እንኳን ግን ኢትዮጵያ ግን ኢትዮጵያ ናት። የውይይቱ አካል ቢሆን ግን ይመረጣል።
አዎ፣ ሀገራዊ ምክክር መደረጉ በጣም ለሀገሪቷ ትልቅ ነገር ነው። ምክንያቱም ምክክር በየመድረኩ ሲኖር እዛ ታች ወርዶ ቀበሌዎች ጋር ህብረተሰቡ መሀል ምክክር መኖሩ ያለውን ህዝቡ ጋር ያለውን ችግር ለመቅረፍ፣ እንደገና ደግሞ ሰው በመመካከር ነው ነገሮችን መፍታት የሚቻለው። ስለዚህ ያ ቢደረግ ብዙ ነገሮችን መቅረፍ እንችላለን ብዬ አስባለሁ።
አስፈላጊነቱን ከብዙ አኳያ ሳየው አሁን ካለንበት ሁኔታ አንጻር በብዙ መልኩ ሊጠቅመን ይችላል። ሀገራዊ መግባባት መፈጠሩ ለሁላችንም ይጠቅመናል። በአጠቃላይ ሁሉም ያሉት አጀንዳዎች ላይ ጊዜ ሊፈጅ ይችላል እንጂ ውይይት ቢደረግበት ጥሩ ይመስለኛል።
በዚህ ውይይት ግን አንድ አካል ሆኖ ግን በትክክል ህዝቡን በማይጎዳው ሁኔታ ህብረተሰባችን ግን እያንዳንዱ በራሳቸው ግን አይቶ ወስኖ መሆን አለበት።
ማተኮር ያለብን ያው ሀገራችን ሰላም እንድትሆን፣ አንድነታችንን እንዲጠነክር ያው ህብረተሰቡን ወደ አንድ ማምጣት ያስፈልጋል።
ይሄ አለመስማማቱ የሚመጣበት ምክንያት ከዚህ በፊት የነበሩት ነገሮች ሊሆኑ ይመስለኛል። ምክንያቱም ከዚህ በፊት የነበረው አመራርና አስተዳደር ይዞት የመጣው የራሱ ብሔር መበታተንና ሕዝብን የማባላት የማነቋቆር system ያ ይመስለኛል አሁን እዚህ ጋር እንዳንስማማ ያደረገን።
ምክክር መደረጉ በየአካባቢው በቀበሌዎች ደረጃም ወርዶ ህብረተሰቡን ማወያየት ግድ ይላል። ለምን ሰላም ነው የምንፈልገው። ሀገራችን ሰላም እንድትሆን ያለብንንም የውጭ ጫና ለመቀነስም ህብረተሰቡ ውይይት በማድረግ ያሉንን ችግሮች ቢያንስ በሂደት መፍታት እንድንችል ችግሮቻችንን እያጠበብን መምጣት እንችላለን።